ዚያራ ስንት ሰው አስተዋወቀን።
በጣም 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 የሚገርሙ የሚገርሙ ሰዎች።
በጣም
ዛሬ የት ነው የምንሄደው?
መምህር ሰዓሊ መዝገቡ ጋር።
አቤት አቤት አቤት! ጋሽ መዝገቡ ስዕሉ በሰልፍ የታየለት።
አይገርምም?
አዎ
እኔ እኮ ቲያትር ብቻ ነው እኛ የሚመስለን ተሰልፎ ሰው የሚያየው።
አዎ አዎ። ግን በጣም በቃ የሚገርም በጣም እንዲህ የሚገርም የሚገርም ስዕል ነው የሚስለው።
ደግሞ እንዴ መነጋገሪያስ የሚያደርገው ነገር።
ደግሞ መምህር ነው በዛ ላይ።
አዎ፣ ዛሬ በደንብ ተምረን ነው የምንመጣው።
ስለዚህ መምህራን ደግሞ የማስረዳት ችሎታ አላቸው አይደለ?
ዘይረን፣ አዎ
ስለዚህ አድናቆታችንንም ገልጸን ዘይረን
እንገልጻለን። ዘይረን አክብረን ስዕሉን እናያለን።
አዎ አዎ በጣም አሪፍ ጊዜ እናሳልፋለን።
አቤት አቤት!
እየደረስን ነው።
አዎ እየደረስን።
አዎ እዛ ጋር ነው ይኸውልሽ፣ ይኸውልህ እዚችኛዋ ናት።
አዎ።
በቃ
ጋሽ መዝገቡ እንዴት ነህ? ሰላም ነህ ወይ?
እንዴት ነሽ? እንኳን ደህና መጣሽ።
እንዴት ነህ?
ደህና ነሽ?
እንኳን ደህና ቆየን። ደህና ነህ?
እንዴት ነሽ?
እንደምን አለህ?
ደህና ነሽ?
ታዲያ እንደምን ነህ?
ደህና አለን አለን።
ደህና ነህ? ይኸው መጨረሻ ተገናኘን አይደለ?
ጤና ይስጥልኝ።
እንዴት ነህ ጋሽ መዝገቡ? ሰላም ነው?
እንደምን እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ነው?
ደህና ነህ?
እንዴት ነህ?
አለን አለን አለሁ።
ታዲያ ደስ ብሎኛል ስላየሁ።
ደህና ነኝ። እኔም በጣም ደስተኛ ነኝ።
ማገኝ እንዲሁ እንዲህ አገኛለሁ ብዬም አስቤ አላውቅም።
ያው እንግዲህ
ሚኪ እያየኸው ንግስ ነው ይሄ ነገር። በኋላ እናወራለን።
እሺ፣
በስመ አብ ሲያምር!
የሚገርም
ደግሞ እዚሁ ጎረቤታችን እኮ ነው። አይገርምም?
አንድ ሰፈር
እዚሁ አካባቢ ነው እንደ?
በእውነት አንድ ሰው እዚሁ አካባቢ
አዎ፣ የሚገርም ነው።
አንድ ሰፈር ነን እኮ።
አዎ፣ የሚገርም ነው።
መካከላችን። እሺ።
እሺ፣
እንዴት ነህ? ደህና ነህ?
በጣም ደህና ነኝ።
ስላገኘን በጣም በጣም ደስ ብሎናል።
እኔም ስለመጣችሁ በጣም ደስተኛ ነኝ።
ከፍተኛ ክብር ነው የሚሰማን።
የምሰራበት ቦታ ድረስ መምጣታችሁ ለእኔ ትልቅ ክብር ነው።
ኦ ለእኛ ነው እንጂ ክብሩ በጣም ጋሽ መዝገቡ፣ እኛ ያው አድናቂዎችህን በጣም በጣም ነው የምንወደው ስዕሎችህን። ምን ያንተ ስዕል አነጋጋሪ ያልሆነበት ጊዜ አለ እንዴ?
አይደል? አዎ።
ታውቀዋለህ?
እየነገርኳት ነበር መንገድ ላይ።
አዎ
እኛ አሁን አንዳንድ ጊዜ ቆንጆ ፊልም ምናምን ስንሰራ ሙሌም ቲያትር ሲኖራት ምናምን እንደዚህ በሰልፍ ሰው የምናየው እሱን ነው።
አዎ፣ ትክክል።
ወይ ዘፈን ሲያይ ወይ ስዕልን በሰልፍ ሰው ሲያይ ያየ ነው በአንተ ኤግዚቢሽን ነው። በጣም እና እሱን እየነገርኳት ነው የመጣሁት።
አዎ አዎ፣ ስንመጣ እያወራን ነበር። እኔ ቲያትር ብቻ ነው የማውቀው እያልን ሰልፍ ተሰልፎ
አዎ፣
ታዲያስ
በዛ ላይ መነጋገሪያ የሚሆነው ነገር አለ
በጣም በጣም መነጋገሪያ ይሆናል።
እና ስለዚህ ለእኛ በጣም ትልቅ ክብር ነው ዛሬ ስለተዋወቅን።
ደስ ብሎናል ስለዘየርን።
አመሰግናለሁ።
ያንተን ስዕሎች ሳይ እንዴት ነው ህልምህን ነው የምትገልጸው? አንዳንዱ በፊት የድሮህን የኋላህን ትገልጽበታለህ፣ የፊት ወደፊትም ተስፋችንም ትገልጽ። ህልምህን ነው የምትስለው ጋሽ መዝገቡ?
በትንሽ በትንሹም ቢሆን ሁሉም አለበት ማለት ያው መቼም ሰው ከተወለደ ጀምሮ የራሱ የሆነ የራሱ ታሪክ አለው፣ የራሱ experience አለው። የሚሄድበት ቦታ፣ በማህበረሰቡ ውስጥ ስትኖር የምታተኩርበት፣ ችላ ብለህ የምተወው አለ። ልክ እንደዛው እንግዲህ ወደ የኔ እጣ ፈንታ ልበልህ ወደዚህ ወደ ስዕሉ ሆነና በአብዛኛው ልጅም ሆኜ እንደዚህ አተኩሮ ማየት ነገር የተለመደ ነበር። እኔ አስታውሳለሁ ከትምህርት ቤት ስንመለስ ታላቅ እህቴም በጣም ነበር ማበሳጫት። ለምን ወደኋላ እየቀረሁ የሆነ ነገር ሳረግ የሆነ ነገር ሳይ እና ያ ለዛ ለጊዜው በወቅቱ ለነበረው ተግባር የሆነ ዘግይቶ መምጣት የሆነ አለ በጊዜ አለ የተባሉትን አለማድረስ እንደዚህ ወላጆች ያበሳጫል። ግን ለእኔ ደግሞ ትልቅ opportunity ነበረ። እንደዚህ የሆነ ማለት በነገሮችን በተለየ መልኩ ማየት ወይ curious መሆን የበለጠ እነዛ ነገሮች በአእምሮ በትውስታ ውስጥ ይቀራሉ እና እንደዚህ እንግዲህ የምታወጣበት መንገድ በትምህርትም በልምድም ስታገኝ እነዛ ነገሮች ተደርበው የአሁኑም የቀድሞውም አንድ ላይ ሆኖ ይመጣል ማለት ነው።
ይቀራሉ።
እነዚሁም ነገሮች ናቸው አንተን የሚቀርጹ የሆነ አንተን ከሌላው ሰው እንድትለይ የሚያደርጉ ብዬ ነው የማምነው።
ትክክል እኮ ነው።
አዎ
እኛ እንደምናየው አይደለም እነሱ የሚያዩት።
አይ አዎ
ስለዚህ እሱ ከልጅነቱ ጀምሮ ነው ማለት ነው ያንን ሲያደርግ የነበረው።
አዎ
አዎ
እኔ ስዕሎችህን ሳያቸው ያው ብዙ ሰው ፎቶግራፍ ነው ስዕል ነው ክርክራችን ነው፣ እና ደግሞ በጣም ከሚገባው በላይ ይመስላል ፎቶግራፍ፣ እና ያ ደግሞ በጣም ከባዱ ነገር ይመስለኛል። እሱ ነገር አይደርስም ብዙ ጊዜ?
አዎ፣ ግን ያው እኔ የሰለጠንኩበት መንገድም ነው አንድም እዚህ ላይ ተጽዕኖ የሚያደርገው ብዬ የማስበው። አንደኛ ሰው አንድ ቦታ ከመድረሱ በፊት የሚመኘው ነገር አለ። እኔ ድሮ ተማሪም እያለሁ እንደዚህ realistic የሆነ ነገር ነው በቃ ማለት ስዕል ማለት በቃ የሚባለው፣ እና እንግዲህ ለተራበ በሬ ጭድ ያዝለታል እንደሚባለው በጣም conservative የሆነ realistic የሆኑ ስራዎች ላይ በጣም ትኩረት የሚያደርግ አካደሚ ውስጥ ነው ሰልጥኜ የወጣሁት። እና ይሄ ሁሉ ተደማምሮ እንግዲህ ወደምፈልገው መንገድ መጣሁ ማለት ነው።
በጣም እንዲህ የተወሳሰቡ ስዕሎች፣ የተለያዩ አይነት ስዕሎች የሰውን ቀልብ የመሳብ ነገር አላቸው። ምንድን ነው የመፈላሰፍ አይነት ነገር አለ አይደለም? እንደዛ አይነት ስሜት አለ። እገሌ እንደዚህ አሁን የራሳቸው signature የሚባል የራሳቸው ማህተም የምትለው ፊርማ የምትለው ነገር አለ አይደለም? እና ይሄ naturalist የሆነው realist የሆነውን የስዕል ዘርፍ ይሄ ፎቶግራፍ ነው የማለት አይነት ስሜት አለ። እና ምንድን ነው እዛ ውስጥ ያለ የአንተ ሀሳብ ምንድን ነው?
Abstract painting ወይ ደግሞ እነዚህ ከ realism ቀጥሎ የመጡ እነዚህ impressionist ኦች፣ expressionist ኦች እየተባለ አውሮፓ ውስጥ በነገራችን ላይ የተቀዳ ሀሳብ ነው። Old ሆኖ ወደ እኛ ሀገር የገባ ልበል ዘግይቶ የገባ፣ እና አዲስ ነገር ስታመጣ ያ established ያደረገውን culture መጋፋት ይጠይቃል። ያንን መጋፋት ስትጀምር በምን ነው የምትጀምረው? ያንን በማግዘፍ ምናምን ሳይሆን በመቃወም ነው።
ሁሉም ነገር ላይ እኮ ነው።
አዎ፣ እና በመጥፎ አባባል የራስን ፕሮፓጋንዳ ትጀምራለህ። ይሄ ያረጀ ያፈጀ የቆየ እንደዚህ ምናምን ይባላል። እና እሱ በቃ የ modernism ሲጀመር የአንዱ ስትራቴጂ እሱ ነበረ። እና ደግሞ ይሄ ዘመናዊ አሰራር በተለይ abstract painting እንደመጣ ማንም ሰው አልወደደው።
አልወደደም።
ይህንን የምልህ ከራሴ ተሞክሮ ነው፣ በመጽሐፍ ላይ አንብቤ ምናምን ሳይሆን። እዚያ አሜሪካን ሀገር ውስጥ Metropolitan Museum ይባላል። በጣም ትልቅ ነው። እኔ ሀገሪቱ ውስጥ በጣም ትልቁ እሱ ይመስለኛል። እና ደግሞ በውስጡ የያዘው display ከመጀመሪያው ጀምሮ almost ከሮማውያን በፊት ከግሪክ በፊት የነበሩትንም art ኦች ሰብስቦ የያዘ ነው። እና እዛ ውስጥ ወደ modern art ኡ ገደማ ስትሄድ crowd ይጠፋል። እንደውም ጭራሽ እኔ አንድ ጊዜ አሁን ይህንን ያንን ዝቅ ወይ ከፍ ለማድረግ ሳይሆን እዛ ክፍል ውስጥ ስገባ ብቻዬን የሆንኩበት ጊዜ አለ።
ኧረ ኦ
እና ይህንን ነገር የሚረዱት የ abstract art ን የሚረዱት በአብዛኛው more ስለ art የሚያውቁ ሰዎች ናቸው appreciate የሚያደርጉት፣ እና ለብዙሃኑ የተሰራ አይደለም።
አሃ
ከዛ በኋላ እነዚህ pop art የሚባሉት እንደውም እሱን ተቃውሞ ጭራሽ የበለጠ photographic የሆነ realism ከነሱ በኋላ ነው የመጣው።
okay
አሁን ስለሱ ብዙ ጊዜ አይወራም።
እኔ ንግስ ላይ ነኝ። እነዚህ ነገሮች ላይ ሞዴል ተጠቅመሃል እንዴ?
እንዴ?
በጣም የሚመስል ነገር።
አዎ፣ በጣም ተጠቅሜያለሁ።
እሺ፣ እስቲ ስለዚህ በእውነት
አብዛኛው ደግሞ ቤተሰቦቼን ነው የተጠቀምኩት።
ኧረ
እውነት እስቲ ንገረን ስለሱ።
እንዲያውም በጣም የሚያስቀው አሁን እዚህ ጋር ያለችው የልጄ portrait ነው ይሄኛው።
ኦቺኛ
ይህንን እየሰራው ራሷ አድጋ እዚህ ጋር 3 ዓመት ገደማ ነው የፈጀው፣ 3 ዓመት ከምናምን፣ እና
በጣም የሚገርም ነው።
ማለት ሌላ ኤጅ ላይ ሆና ደግሞ ተጠቅሜበታለሁ። እዚህ ጋር ይቺኛዋ የእሷ portrait ነው።
Okay እዛች መካከል ላይ ያለችው
በዛ በኩል የቄሱ እና ደግሞ እዛ ያሉት የልጄ portrait ኦች ናቸው። እንደዚህ ምንድን ነው ያው ይሄኛው ሌላ ዓለም ስለሆነ የግድ እንደው እነሱ እንዲመስሉ አትጣጣርም።
በስመ አብ ለዚህ ነው።
እያንዳንዱ ይሄ decorated የሆነው ነገር ጊዜ ይወስዳል።
አቤት አቤት። አዎ
ማለት ዝም ብለህ decoration መስራት ሌላ ነገር፣ እንደገና ከ drapery ው ጋር አጣጥመህ መስራት
እኔ ሙሌ ይኸውልሽ እዚህ ጋር አሁን እንትን ደረጃው ይታይሻል።
አዎ ዲዛይን አለ።
ደረጃው ላይ እቺ እንትኗ ምንጣፏ እጥፍ የምትልበት አለች አይደለ?
የምትታጠፍበት
የሆነች እንዲህ ውጥት ውጥት የምትለዋ ነገር ስለ እያንዳንዷ ነገር ተስላ ከሆነ
አዎ በሙሉ ተስሎ ነው።
በጣም ከባድ ነው።
እና እሱን adapt ማድረግ የለም pattern ትሰሪና እንደገና እሱን ወደ ጨርቁ ላይ adapt ማድረግ።
እንደዚህ የመሳሰሉ።
በስመ አብ፣ ይሄ እኮ
እና ደግሞ ስዕል እንደዚህ በቃ ጀመርከው በቃ ሰራው ጨረስከው አይነት ነገር አይደለም።
አዎ
የማይሳካበት ጊዜ አለ። እሱ እንደገና ታያለህ፣ እንደገና modify ታደርገዋለህ ወይ ትቀይረዋለህ ጨርሰህ። እንደዚህ አይነት process አለው እና በዛ ምክንያት ጊዜ ይወስዳል።
አዎ
Canvas ለምሳሌ ይሰራሉ አይደለም?
አዎ። ተማሪዎች ገዝተው ነው ወይስ ሰርተው ነው ማቅረብ ያለባቸው?
እራሳቸው ሰርተው እንትን እንዲሉ እናስተምራቸዋለን። አለ class፣ እኔ እንደውም የምሰጠው class ነው እሱ። Canvas እንዴት እንደሚዘጋጅ፣ እንዴት እንደሚሰራ እንደዚህ። እና እኔ ደግሞ ይሄ carpentry እንደ hobby ነው እኔ የምወስደው፣ እንደ መዝናኛ የለም። በጣም ነው ደስ የሚለኝ። እኔ እንደውም ከስዕል የማርፍበት አስደሳች ነገር ቢኖር ይሄ መቁረጥ፣ መግጠም ምናምን እንደዚህ
አየህ የእሱ ችሎታም አለው።
ይሄ በጣም
አዎ
ልማታዊ እረፍት ነው።
እና በዛውም የራሴን canvas አዘጋጅበታለሁ ማለት ነው።
አዎ
ስለዚህ አሁን ለምሳሌ ይሄንን አእምሮ ውስጥ ስታስበው ስንት በስንት ይበቃኛል የሚለው ጨምሮ ነው ማለት ነው የሚመጣልህ።
እሱን ያው sketch ላይ ታየዋለህ፣ እንዴት ቢሆን የሚሻል ነው የሚባለው። በትንንሽ sketch ኦች ላይ ትሰራለህ። አለበለዚያ እዚህ ትልቁ ላይማ ከባድ ነው የሚሆነው።
ከባድ ነው የሚሆነው።
እንዳውም እዚህ ስራ ላይ ያለኝ experience እዚህ ትንሹ ላይ ትክክል ነው ማለት ጥሩ ነው የተሰራው፣ በደንብ composed ሆኗል።
አዎ።
ትልቅ ሲሆን መልኩን ይቀይራል። እሱ ላይ ትንሽ መከራዬን አብልቶኛል።
ያንን ይፈትናል።
አዎ
መቼም አንተ በተለያየ ዓለም ላይ ዞረ ኤግዚቢሽን አሳይተሃል። ኢትዮጵያም ስታሳይ ያው የሰውን ሁኔታ ታውቀዋለህ። እስቲ ደግሞ በጣም አነጋጋሪ ስለነበረው ስዕል ስለ ቀኝ እጅ እስቲ እናውራ።
አዎ፣ ቀኝ እጅ እንዴት ነው ከእንትንም አለው ትንሽ ideology ም አለው ልበል። ከዚህ በፊት ባንዲራ ሰርቻለሁ የሆነ አዲስ ዓመት የሚል።
አዎ፣ አዲስ ዓመት። አዎ
የአሁኑ ግን እንትን በዛ፣ በቃ ይሄ ግራ ነገር በዛ በጣም።
አዎ፣ ይሄ እንትን አለ።
ማለት ሀገራችን ውስጥ በቃ የሆነ ስለ ልዩነት ነው የምናወራው ብዙ ጊዜ። ቀኝ እጅ ሁለት ትርጓሜ ነው ያለው። አንደኛ የምንሰራበት የምንደክምበት የሆነ ስራ ላይ በቃ፣ ሁለተኛው ደግሞ በሃይማኖቱም በምኑም ይሄ የቀኝ ቅንነት ጋር አብሮ የተያያዘ ነው እና የእሱ ነጸብራቅ ይመስለኛል።
አዎ
አንተ ግን በተማርክበት ዋና ስራ በምትሰራበት ጊዜ እኮ ቀኝ መንገደኛ ምናምን
አዎ በጣም ጥሩ አለ እና ደግሞ በዛ ግራ እጅ በጣም በዛ።
ጥሩ ግራ አልነበረም?
መፈክር ቤት ጋር ነው።
አዎ በጣም
ለመፈክርም በግራ ነው።
መፈክር ቤት ነው እንዴ?
አዎ እንዴ አዎ
አዎ ቀኝ መንገደኛ ማለት እኮ
ኦ ነው ለካ በግራ ነው።
ግራ በግራ እጅ ነበረ እንዴ ታዲያ።
ልክ ነው።
ቀኝ መንገደኛ ሲባል እኮ
አዎ
አዎ
ይሄ አዳሃሪ ምናምን እንደማለት እኮ ነው።
ልክ ነው። አዎ
እንደማለት። ቀደም ሲል ፌስቡክ ላይ ልጄ ይሄ መውጣት አለበት አሁን ብሎ አግባብቶኝ ስናወጣው ከሀሳብ ጋር ነው የወጣው።
አሃ
ለቀኝ እጄን ለሀገሬ ምናምን በሚል።
ኦ
ስለሆነ
ምንድን ነው ይሄ ስራ ይኸውላችሁ ሁለት ነገር አለ። አንድም አሰራሩም ነው የሚማርከው። በጣም በ detail የተሰራ ነው። እዛ ላይ እጁ ላይ የሆነ እያንዳንዱ vein ምናምን ተሰርቷል።
አለው አለው
አዎ በጣም
ደግሞ color ኡም ደማቅ ነው። ይሄ ከጀርባ background ስላለው አንደኛውም አድናቆት ከእሱ ጋርም የተያያዘ ነው ብዬ አስባለሁ። እኔ በበኩሌ ለምን እንዴት እንደዚህ መስራት ይቻላል አይነት ገባ። እንደዚህ አይነት ስራ ለሌሎች የተሰጠ ነው ማለት እዛ ውጭ ሀገር ላሉ የሆኑ ለእነሱ ነው እንጂ ለእኛ ገብቶሃል አይደል? እንደዚህ አይነት እሳቤ አለ።
ምን አየህ አንተ? እኔ ጠንካራ እጅ፣ ጠንካራ የኢትዮጵያዊ እጅ ነው ያየሁት።
አይ
እሱ
የፌስቡክ ላይ እከታተለዋለሁ እና ገልጻችኋታል ያችን
አዎ አዎ
አዎ አዎ
ነገርና
አዎ
አዎ
በጣም በጣም ነው እንትን ያደረገኝ የሳበኝ። በጣም እውነት ነው። በቃ የሆነ ነገር ለሀገርም ማበርከት አለብህ።
ትክክል።
ያ ደግሞ እጁን አይተሽዋል። አዎ በጣም ጠንካራ እጅ ምናምን እና
ሰራተኛ እጅ ነው። ጠንካራ ነው እጁ። አዎ
እና ቅንነትም እንዲኖር አሁን ያ ይሄ fist ማለት ይሄ የግራው ጨብጠሽ የሆነ ለመምታት ነው ገብቶሻል።
ቀኝ አዎ
እንደው ርህራሄም ደግነትም ከፈት ያለች የለም protect የሚያደርግ።
አዎ የሚያደርገው።
መምህርነቱንስ ትወደዋለህ ወይ? ትደሰትበታለህ ወይ?
እኔ ተምሬ እዚህ ከደረስኩ እኔም ሌላውን ማስተማር አለብኝ የሚል እምነት አለ። እንደገና ደግሞ ለእንደዚህ አሁን እኔ ለምሰራው ስራ እንደ ማስተማር የሚመች ነገር የለም። ለምን ስትማር ያው አንተም እየተማርክ ነው። በየጊዜው አዳዲስ ነገር ትማራለህ፣ አዳዲስም ነገር ትሰጣለህ።
ስንት ዓመት አስተማርክ ጋሽ መስከረም?
እንግዲህ ወደ 37 ዓመት እንደዛ ሀገር 37 38 ዓመት።
ቢያንስ እኮ አሁን ሁለት አሁን ሁለት generation ሊሆን ትንሽ ነው የቀረው።
ትንሽ ነው የቀረው።
አዎ
ምን ታያለህ ተማሪዎች ጋር? አሁን የዛሬ 30 ዓመት ታስተምራቸው የነበሩ ልጆች የሆነ የሚያመጡት idea አለ አይደለም?
አዎ አዎ።
በየ generation ኑ ምን አይነት ለውጥ እያየ መጣ?
ልጆቹ ብቻ ሳይሆን ተቋሙም ተቀይሯል። እውነት ለመናገር ማለት ያን ያክል ነው ለውጡ ልልህ ነው። ማለት አዎ ልጆቹ ከጨረሱ በኋላ ብዙዎች ወደ ውጭ ሀገር በመሄድ ተጨማሪ እውቀት ገብይተው የሚሰሩ አሉ። እንደገና እዚሁም ሆነው ራሳቸውን በማስተማር የበለጠ practice በማድረግ ጥሩ ደረጃ የደረሱ ተማሪዎች አሉ እና በሂደት እያደገ ነው የመጣው ተቋሙ። ማለት በእንትን ብቻ አይደለም፣ በዚህ በህንፃ በእንትን ወደ degree level በማምጣት ብቻ ሳይሆን ራሱ አስተሳሰቡም ራሱ በጣም አድጓል። ይሄ የሆነበት ምክንያት ምንድን ነው? ይሄ አዲሱ ወይ መንግስት ሲቀየር ልበልህ አዲስ አስተሳሰብ ሲመጣ ለምዕራቡ ዓለም የመጋለጡም ነገር አብሮ ነው የገባውና በዛ የተነሳ ተከልሎብን የነበረው ነገር ሲገለጥ የእኛም አስተሳሰብ አመለካከታችንም automatically ይቀየራል።
ይቀየራል።
እንደገና ደግሞ ተቋሙ upgrade በሚደረግበት ሰዓት ከኛም demand የሚደረገው ነገር ይጨምራል normally እና በዛ የተነሳ ራስን upgrade ታደርጋለህ። የተማሪዎችህም ብቃት ከድሮ ከነበረው በተለይ በ theory ደረጃ ከፍ እንዲል ታደርጋለህ ማለት ነው።
ደስታ ሲሰማህ ነው ወይስ የሆነ ነገር አበሳጭቶ ስታዝን ነው ሀሳብ የሚመጣልህ የትኛውን ነው የሚለው ሰውም አለ። በዛ
ሀሳብ ማለት እኔ የሌላውን አላውቅም።
አሁን ይህን ስዕል ልሳል ብለህ አዎ
እንዲሁ ዝም ብለሽ በመንገድ የሚሄድሽ በቃ የተገኘው ቦታ ሀሳብ ሊመጣም ይችላል።
አዎ
ድንገት አሁን አንድ ሰው አንድ ቃል ቢናገር ለሱ አንድ ቃል ነው ዝም ብሎ የሆነ እንደውም ተራ ነገርም ሊሆን ይችላል የሚያወራልኝ፣ ግን ለእኔ ደግሞ አንድ ነገር እንደዚህ spark የለም እንደሱ ሊጭር ይችላል እና ቦታም ጊዜም የለውም።
አዎ አዎ
እንደገና ደግሞ ሙሉ ዓለም አንድ ነገር ልነግርሽ የምፈልገው ሀሳብ ወዲያው እንደመጣ ወዲያው አይሰራም።
አዎ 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 ኦ
ማለት ወደ image ለመቀየር ሌላ ሀሳብ ያስፈልጋል። አሁን እንደዚህ እንደ እንትንም አይደለም የሚመጣው፣ image ነው የሚመጣው፣ የሆነ ቃልም አይደለም። እኔ እንዴት እንደምገልጸው አላውቅም።
ከሀገር ውስጥና ከውጭ የምታደንቃቸው ሰዓሊያንን እስቲ ንገረን። ለምን እንደው የምታደንቃቸው?
አዎ ማለት ብዙ ናቸው ማደንቃቸው እውነት ለመናገር ግን እንደዚህ ዋና ዋናዎቹን ብናገር ጥሩ ነው። ከሀገራችን ውስጥ ሁሉም የየራሱ ሰዓሊዎች የየራሳቸው quality አላቸው የምትወስደው። አሁን ለምሳሌ ዲሲፕሊንን በተመለከተ ስራን አክብሮ በሰዓቱ ገብቶ በሰዓቱ መስራት፣ አንድን ነገር በጥንቃቄ ጀምሮ መጨረስን ከሜትር አፈወርቅ ተክሌ ተምሬያለሁ ብዬ አስባለሁ እኔ በራሴ። እንደገና ደግሞ ይሄ አንድን ነገር ሳይፈሩ መተግበር፣ more energetic መሆን እና activity እንዲኖር ማድረግ የለም በስራህ ላይ ስራ active እንዲሆን የበለጠ ገላጭ እንዲሆን ከነጋሽ ገብረ ክርስቶስ ትማራለህ። እንግዲህ እስክንድር ቦጎሲያን ደግሞ እንዴት ከራስህ ከሆነው art ወስደህ እንዴት ዘመናዊነት አላብሰህ በአዲስ መልክ እንዲወጣ ማድረግን ትማራለህ። እና አሁን እነሱም በጣም የሚደነቁ ናቸው። ማለት ምንድን ነው ታዲያ ማን ሊደነቅ ነው እነሱ ካልተደነቁ የሚል አይነት እሳቤ ነው ያለኝ ማለት። እንደገና ደግሞ ከውጭ ሀገር ሰዓሊዎች አሁን ብዙም አሁን እዚህ ሀገር popular ላይሆን ይችላል። ኤንድሪ ዋይት የሚባል አሜሪካዊ ሰዓሊ አሁን የእሱን ስራዎች በጣም ነው የምወደው። አንደኛ እንደኔው የገጠር scene ነው የሚሰራው። እንደገና ደግሞ የሚሰራቸው ስራዎች በ detail ነው የሚሰራቸው። ልክ እንደ mentor ልበልሽ እንደዚህ የሆነ አይተሽው የሆነ እንድትመኝ እንደዚህ ማድረግ ይቻላል ብሎ የሚያሳይሽ አይነት በሱ አይነት መልክ ከሱ ብዙ ተምሬያለሁ። እንደገና ደግሞ በጣም የሚገርምህ ከሱ ሰዓሊ ጋራ ልክ ቅድም የተናገርኩት አለ፣ የሆነ አንድ ነገር ስትፈልግ ደግሞ የሆነ ነገር ይመቻችልሃል። ፕላን አድርገው አይደለም። የእሱን የኤንድሪው ዋይትን ስራ እዚህ በ reproduction ነበር የማውቀው art school እያለሁ ማለት ነው። እንደውም አንድ መጽሐፍ ብቻ ነበረች የሶስቱም፣ አባትየው ሰዓሊ ነው፣ የእሱ ስራ ያለበት፣ የኤንድሪው፣ እንደገና ደግሞ የልጁ የጀምስ የሚባል፣ ጀምስ ዌትስ የሚባል የልጁ ስራ የያዘች reproduction አልበም ነገር ነች። እሷን በወረፋ ነበር የምናየው።
ኧረ okay።
አዎ፣ እና እዛ የምማርበት አካዳሚ ልክ የዚህ መጽሐፉ ያሉት ስራዎች እንደውም ተጨምረውበት ኤግዚቢሽን አካሄድም የዚህ የአንድሪው ዋይት ስራዎች በአካል እንዳየው እድል ገጥሞኛል።
ኦ ኧረ okay።
ሌላ የማነው የጃክሰን ፖለክ ስራ በጣም abstract artist ነው፣ ግን ለእኔ realistic artist ነው ብዬ ነው የማስበው።
ፊልም ተሰርቶለታል። እሱ ሰውዬ ፊልም ተሰርቶለታል።
ጃክሰን ፖለክ እንዴ የታወቀ የ abstract expressionist ነው አሜሪካን ሀገር ውስጥ።
አዎ አዎ፣ በጣም አዎ፣ እንትን ሲያደርግ ትዝ ይለኛል። አዎ
እሱ method እኔም ስለምጠቀምበት የሆነ የእሱ ስራ በደንብ እረዳዋለሁ። እና ደግሞ እኔ ያደግኩበትንም አካባቢ ያስታውሰኛል። እንዴት በለኝ አሁን አሜሪካና የጃክሰን ፖለክ ስራና የገጠር አሁን እኔ ያደግኩበት ቦታ ምን አገናኘው ልትል ትችላለህ። እንዳውም በጣም የሚመስለው የእሱ ስራ ነው። ከዚህ ከ chaos አለ አይደል፣ nature ላይ የምታየው የተሰባበረ ሳር፣ የተከመረ ይሄ የተበተነ እንዲህ ጎዳና ላይ ምናምን ላይ የምታየው የለም እንዲህ፣ እና ልክ እሱን ነው የሚያስታውሰኝ።
ቁሶች፣ አዎ። ያንተን ስዕሎች የሀገር እንትኖች የሀገር ለሀገር የምታበረክተው ነው እና ይሄንን በዋጋ መተመን ለእኔ ይከብደኛል። ሚኪም ቅድም ስናወራ ነበረ። ግን እንደው አሁን ይሸጡ ቢባል በጣም ውድ የሚሆኑ ነው የሚመስሉኝ። አሁን ለምሳሌ ንግስ እኔ አልጠይቅም ይሄን ጥያቄ፣ አንተ ንገረን በቃ ዝም ብለህ።
አይደለ? አይ በምንድን ነው የምትለካቸው? ምክንያቱም ያው ስራም ስለሆነ።
እኔ መሸጥ ካቆም ቆየሁ በጣም፣ አዎ፣ ማለት አንድ 10 ዓመት ከዛ በላይ ይሆነኛል።
አረ አሁን አይሸጡም ስዕሎች።
ስለዚህ አሁን ስራዎችን አልሸጥም አሁን።
በጣም አልጠበክም ግን ማለት እንዴት አድርጎ ይሸጣቸዋል?
አይ ጠርጥሬያለሁ።
ቆይ
ምናልባት በኋላ ይቆጭ ይሆናል ነው እንጂ
አይ፣ እኔ እንደውም የምመኘው እንደው የሆነ ቋሚ ነገር ተፈጥሮ ሆነ እንዲህ በቋሚነት አለን እንደ ሙዚየም ቢታዩ እንደ ጋለሪ ነገር እንጂ እኔ አሁን ዝግጁ አይደለሁም ለመሸጥ።
ለመሸጥ
አሁን እንዲያውም ከመምህርነት ጡረታ አስወጡኝ ብለህ እምቢ ተብለህ ለረዥም ጊዜ ቀጥለሃል። ምክንያቱም ማን ነው የሚተካው አሁን አንተን? አሁን ግን ጡረታ ሰጡህ አመረርክ
አመረርክ።
አዎ፣ አይ ወጣሁ።
መሰለኝ።
አይ እኔም አመረርኩ፣ እነሱም ያው ይረዱኛል ብዬ ተስፋ አደርጋለሁ።
አዎ።
አዎ፣ አይ ለነገሩ ማን ይተካል የሚባል ከኛም በፊት ያሉት ሰዎች ማን ይተካቸዋል ተብሎ ነበረ። በእኛም ጊዜ ቢባል አያስደንቅም። እውነት ለመናገር ወጣቶች አሉ፣ ያስተማርናቸው ልጆች አሉ። ምንድነው ወላድ በድባብ ትሂድ ይባላል
አይ እንደዚህ እንኳን በዚህ ስል ላይ የለም።
እና እኛም ደግሞ ማረፍ አለብን። ማለት እውነቴን ነው።
እውነት።
ማረፍ ስልሽ የምትፈልጊውን ነገር እየሰራሽ የቀረውን ጊዜ ማሳለፍ መፈለግ ነው እንጂ አላስተምርም እንዲህ የማለት ነገር አይደለም።
አዎ።
ይህ የሚሰራውም ስራ ወደፊት ሲታይ ያስተምራል ብዬ ተስፋ አደርጋለሁ።
በጣም በጣም ቆንጆ ቆይታ ነው ያደረግነው። ይገርማል። እሑድ ቤት ላይ በስዕል ዙሪያ እያወራን ነው።
አዎ።
ሰውም ግንዛቤ እንዲኖረው የእሑድ ቤት ትልቅ እንቅስቃሴ ያደረገ ነው እና እዛ ውስጥ በመገኘት በጣም ደስ ብሎናል።
እሑድ ቤትን ስትጎበኝ ጋለሪያችንንም ታያለህ።
አዎ፣ አይ ጥሩ ነው።
የአንድ ስዕል ጋለሪ አለን እና በየወሩ ነው የሚቀየረው።
አይ በጣም ጥሩ ነው። አሃ፣
ያ ማለት አንዱን ሰዓሊ እናከብራለን አንድ ወር ማለት ነው።
አዎ ገባኝ።
ስለዚህ በዚህ ምክንያት ነው አንተን ልንዘክር
አይ ጥሩ ነው። በጣም ጥሩ ሀሳብ ነው።
አይደል?
የመጣ ነው። አዎ። እንግዲህ እንደ ባህላችን ባዶ እጃችንን አንመጣም ብለን
ደግሞ ክረምት ነው። ስለዚህ ስዕልም እየተሳለ አይ
እስቲ አልብስ አንተ።
እግዚአብሔር ይስጥልኝ። በጣም በጣም የምወደው አይነት ጋቢ ነው ይሄ።
ይሄ አክብሮታችንን
ወይስ
አዎ የራያ ጋቢ።
ለመግለጽ ነው።
አዎ
ይሄ የእሑድ ቤት ስጦታ ነው ብለን መቼስ ባዶ እጃችንን አንሄድም ብለን እንግዲህ እስቲ ላልብስህ።
በጣም እሺ፣ አመሰግናለሁ። እሺ፣
እንግዲህ ሙሉ ዓለምና ሚካኤል አልብሰውኛል ትላለህ።
አዎ እንዴ ትልቅ ጋቢ አይደል እንዴ?
አዎ ይሄ በደንብ ለክረምት ይሆናል።
ኧረ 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 በደንብ እንደዚህ ነበረ ድሮ።
አዎ እንዴ እሰይ! አዎ ደግሞ ሲያምርበት።
በጣም ያምራል።
በጣም እናመሰግናለን።
እናመሰግናለን ጊዜ ሰጠህን።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።
ልጆችን ሰላም በልልን ሁሉንም።
እሺ እሺ እላለሁ። እሺ በሉ። እሺ፣ መልካም ጊዜ።
በሰላም ያገናኘን።
በሰላም ያገናኘን።
ትመጣለህ።
እሺ እሺ።